በጣም ስለምወድህ እቀናለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ዛሬም ለየት ባለ ቪዲዮ ነው የመጣሁት ማለት ነው። እንግዲህ በሰሞነኛው በጣም ተወዳጅነትን ያገኘ የኢትዮጵያ ተከታታይ ድራማ ሐረግ ድራማ ነው። ትላንትና እንግዲህ ክፍል 38 ተለቆልናል። ዛሬ ደግሞ ክፍል 39 ነው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ መለስ ብለን ስናይ ክፍል 38 ያው በጣም አንጠልጣይ ነበረ። ፂ እንግዲህ ወደ ቤት ስትገባ ኤፍራታ በጣም ደንግጣ ነበረ ያለቀው ክፍል 37። 38 ላይ ደግሞ እኔ በጣም ፈርቼ ነበረ። ምክንያቱም ፂ እንደገባች ኤፍራታ በጣም ደንግጣ እንደደነገጠች ነበረ ያለቀው ማለት ነው ድራማው። እና በዛን ሰዓት ያፌት ተከታትሏት፣ ማለት ያፌት እንግዲህ ብዙ ሰዎች ነው ያሉት፣ ሰዎችን የሚከታተሉ ሰዎች ብዙ አሉት እና ያፌት ተከታትሏት ከፂ ጋር ፂን ተከትሏት ገብቶ ኤፍራታን አግኝቷታል ብዬ በጣም ፈርቼ ነበረ። በዛውም ደግሞ ናታን ተከትሏት ነው ብዬ እንደዛ አስቤ ነበር። በፍጹም ግን አልተከተላትም። ያው ድራማውን አንጠልጣይ ለማድረግ የተጠቀሙት ነው። ምክንያቱም ኤፍራታ በጣም ደንግጣ ነበረ ፂን ስታያት። እኛም ደግሞ ብዙዎቻችን በቃ በጣም ልባችን ስቅል ብሎ ነበር። ምክንያቱም ኤፍራታ በጣም ደንግጣ ነበረ። ያፌት ካገኛት በአሁኑ ሰዓት ያልቅላታል። ሲጀመር ኤፍራታን ያፌትም ሆነ ሉሊት ካገኟት እንደሚገሏት ነው። ምክንያቱም ብዙ ነገሮችን አውቃለች። ኤፍራታ ምንም የማታውቀው ነገር ስለሌለ ስለነሱ ወንጀል አሁን ላይ ካገኟት ምንም እገታ ምንም አይደለ ይገሏታል። እና በጣም ነበረ የፈራሁት። ለማንኛውም ጺም ደግሞ ትላንትና እንግዲህ ስለ ሉሊት ሁሉንም ነገር አውቃለች። ፂ ግን በጣም የደነገጥኩት ነገር ቢኖር ደረጃው ላይ ሉሊትን ስታገኛት ሁሉንም ነገር አበላሸችው ብዬ ነበረ። ግን ደግሞ ፂ ተረጋጊ ትችያለሽ ብላ በዝምታ አሳልፋታለች። ያው ልትገልኝ ነው ምናምን ብላ ሉሊትን በጣም ፈርታ ነበረ። ፂ ደግሞ እኔ አንቺ ሞት እረፍት ነው፣ እውነቷን ነው። ሞት በነገራችን ላይ ለሰው ልጅ ያው የሰማዩ ምንም እንኳን ባናውቀውም ሰማይ ላይ እንደ ስራችን ቢሰጠንም ግን ደግሞ ከዚህ ምድር ላይ መገላገል አንዳንዴ ሞት እረፍት ነው። ሲቃዩ ነው በጣም ከባድ የሚሆነው። ምክንያቱም የሰው ልጅ እጁን ተሰብሮ እጅና እግሩን ተሰብሮ ከሚቀመጥና ይችን ዓለም እያየ ከሚቀመጥና ሞቶ ወደ ሰማዩ ከሚሄድ በጣም ደስ የሚለው ቢሞት ነው። ማለት እግርና እጅ ተሰበረ ማለት በጣም ከባድ ነገር እና ሲቃይ ነው። በዚች ምድር ላይ በጣም የሚያስጠላና የሚያስፈራ ነገር ቢኖር ሲቃይ ነው። ሞት በቃ ለማንም አይቀርም። ያቺ ጊዜ ስትደርስ ማለት ሁሉም ሰው ሟች ነው። ዘላለም መኖር የሚቻል ቢሆን okay ተሰቃይቼ የሆነ ጊዜ አልፎልኝ ምናልባት እኖራለሁ ተብሎ ይታሰባል። ግን ደግሞ ሞት ለማንም አይቀርም፣ ተሰቃይቶም መሞትም ስላለ ማለት ነው። እና እንግዲህ እዚህ በጣም ስታባታለች ሉሊት ላይ። የሉሊት መጨረሻ እንግዲህ ለብዙዎቻችን አጓጊና ልብ አንጠልጣይ ነው የሆነብን። እንግዲህ ደግሞ ያው ናታን እስካሁን ድረስ የዋህነቱ አልለቀቀውም። እውነት ለመናገር እኔ ሰዎች ማመን አላቆምም። ምንም እንኳን ቢበድሉኝ ሰዎችን ማመን አላቆምም በፍጹም። ምክንያቱም የዋህነቴ ምን ያክል እነሱን የሆነ ቀን ገብቷቸው እነሱ እንዲማሩበት እፈልጋለሁ። ያ እውነቱን ነው። በነገራችን ላይ አንዳንድ ጊዜ የዋህነት እኛን ሊጎዳን ይችላል። ግን ደግሞ እነኛ በዳዮቻችንን ሁልጊዜም የዋህ ሆነን ስናሳልፍ በዳዮቻችን የሆነ ቀን ገብቷቸው ይጸጸቱበታል። እውነት ለመናገር ማለት ነው። ለምሳሌ እህቱ ጽዮን አሁን የናታን እህት በጣም ነበረ ብዙ ጊዜ የበደለችው። ከቤዚ ጋር ሆና ብዙ ነገር አድርገዋለች። እሱ የማይፈልገውን ነገር እንዲያደርግ፣ እንዲያፈቅር፣ በግድ አብሮ እንዲተኛ እንኳን ያደረገችው የገዛ እህቱ ነች። ያን ጊዜ አግዛው ቢሆን እንደዛ አይሆንም ነበረ። ልጁ እንኳን ልጁ የእሱ ልጅ ያልሆነው የናታን ልጅ ያልሆነውን ልጅህ ነው ተብሎ አብሮ እንዲኖር የተፈረደበት፣ እንዲያገባት የተፈረደበት በውሸት ነው። ምክንያቱም እህቱ ጽዮን ስለረዳቻት ብቻ ማለት ነው። በዛን ሰዓት አብሮ ባይተኛ ኖሮ ያ ነገር አይባልም ነበር በፍጹም። እና አንዳንዴ አሁን ላይ በጣም ተበሳጭታ ምነው ይሄን ነገር ባላደረግኩት ብላ እየተናገረች ነው ማለት ነው። በጣም ተጸጽታለች እና አንዳንዴ የዋህነታችን የሆነ ቀን ይጎዳናል። ግን ደግሞ እነኛ ሰዎች በበቀል ብቻ ሳይሆን የምናሸንፋቸው ብዙ ሊጎዱን ይችላሉ። ግን ደግሞ ምንም እንኳን ቢጎዱን እኛ መልሰን መጉዳት አንዳንዴ ጥሩ አይደለም። ምክንያቱም እኛ መልሰን ስንጎዳቸው ከኛ በላይ የሆነ ሲቃይ ይደርስባቸውና እኛ ደግሞ ድጋሜ ጸጸት ውስጥ ልንገባ እንችላለን። ነገር ግን እኛ ምንም ሳናደርጋቸው በራሳቸው መንገድ በየዋህነታችን አሸንፈናቸው በራሳቸው መንገድ ያ ሁሉም ነገር ገብቷቸው ሲጸጸቱበት በቃ ማለት እነሱ ትልቅ ነገር ይማሩበታል። እኛ ደግሞ ህሊናችን ዘላለም እረፍት አግኝቶ ይኖራል ማለት ነው። መቼም የምንጸጸትበት ነገር አናደርግም። ናታንም እንግዲህ ያለው እንደዛ ነው። ጓደኛው ቢኒ በዙሪያ ያሉ ሰዎችን ሁላ ማመን የለብህም፣ ምክንያቱም እኔ ብዙ የአብሮ አደጌ ብዙ የሆንኩለት ሰው አሳልፎ ሰጥቶኝ እንደዚህ እንደሆነ ያደረገኝ በየዋህነቴ ሰው በማመኔ ነው ሲለው፣ አይ ሰዎችን አምነህ በራሳቸው መንገድ ሊጸጸቱበት ይገባል እንጂ እኔ ሰው ማመኔን አላቆምም እያለ ራሱ ቢኒ የሚባለው ልጅ በጣም እየተናደደበት ነበረ። እና አሁንም ናታን በየዋህነት እንዳይበላ ነው የምፈራው። ምክንያቱም ያፌት አሁን በቃ በሱ ብቻ ነው፣ እሱ ብቻ ነው የሚያምነው፣ ናታን ብቻ ነው የሚያምነው ያፌት። ምክንያቱም ጺም ጠርጥረው ነበረ። አሁን ደግሞ ሙሉ በሙሉ እርግጠኛ ሆነች ጠላታቸው እንደሆነ፣ የኤፍራታ ወንድምም እሱ ጠላታቸው እንደሆነ አውቋል። አሁን ላይ ያፌት ጠላታቸው የእነሱ ጠላት እንዳልሆነ የሚያውቀው ናታን ብቻ ነው። በናታን ጎን ነው፣ በደካማ ጎኑ ነው የሚገባበት ብዬ ነው የማስበው። እና ደግሞ ሉሊት የገነት ልጅ ወንዱ ልጅ እየተከታተለች ነው። እና ኤፍራታ ደግሞ ይሄንን ቤት ለምን ብዙ ነገር መደበቂያ አናደርገውም እያለች ነበረ። ሉሊት ይሄን ልጅ ተከታትላ ቤቱን ካገኘችው ኤፍራታንም ልታገኛት ትችላለች ማለት ነው። ካገኘቻት ደግሞ ኤፍራታ ብቻ ሳትሆን ችግር ላይ የምትወድቀው የኤፍራታ ወንድምም ችግር ላይ ይወድቃል ማለት ነው። ድራማው ላይ ግን አዋቂዎቹ ቢመጡ በጣም አሪፍ ነበረ። ለምሳሌ የፄ እናትና አባት ወይም ደግሞ የናታን እናትና አባት ቢመጡ አሪፍ ነበረ፣ ይደምቅ ነበረ። የነ ቤዚ ቤት ራሱ ወይ አያቷ ብትመጣ አሪፍ ነበረ። ምክንያቱም የነ ቤዚ ቤት ውስጥ ድራማው የሆነ ጭር ብሏል አለ አይደለ? አሁን ላይ ልጆቹ ብቻ ናቸው እየሰሩ ያሉት እና አዋቂዎቹ ቢጨመሩበት በጣም አሪፍ ነበረ። አሁን ላይ ደግሞ ትላንትና እንግዲህ ቤዚ ያው በጣም በሚያሳዝን ሁኔታ ሀረግ ድራማ ላይም እንዲሁም እዩ አንዳ ድራማ ላይ እንትን ጨምረውበታል። ይሄ ጠንቋይ ነው መተት ምናምን የሚባለው ማለት ነው። እና ትላንትና እንግዲህ ጓደኛዋን መስተፋቅር የሚባል ነገር ነው እና መተት አምጪልኝ ብላ ሁሌም ምግብ ስትበሉ እንድትበሉ ብሉት፣ ከዛ ሁለታችሁም ትፋቀራላችሁ። በስንት አመት ነው የሚታደሰው ስትላ በአመት ወይ በ2 አመት ነው እያለቻት ነበር ማለት ነው። እና ኤፍራታ እንግዲህ ለፍቅሬና ለነኚህ ልጆች ለተጎዱት ልጆች ታገላለሁ ብላለች። እሷም የምትታገለው ግን ያው ፈጣሪዋን ይዛ ነው። ልክ እንደ ቤዚ መተት አድርጋ አይደለም። ግን ደግሞ ትላንትና እንግዲህ በየዋህነት ገብታ ናታን የሰራችው ምግብ እንዲበላላት እኔ ወደ ውጭ መውጣት ፈልግ ልወጣ ነው ሲላት፣ እንዲህ ለአንተና ለእኔ እኮ ብዬ ነው ሰርቼ ማላውቀው ምግብ የሰራሁት ብላ ወደ ምግቡ እንዲቀርብ አድርገዋለች ማለት ነው። እና ይሄ ምግብ እንደሚሰራ ያው መተት ተብሎ እኔ አላምንበትም፣ ግን ከሰራ ይህን መተት ከሰራ ናታን ምግቡን ከበላው ናታን ቤዚን ያፈቅራታል ማለት ነው። Okay ኤፍራታ እንዴት ልትሆን? በፍጹም እንደዛ አይሆንም። ናታን አይጎርሰውም ይመስለኛል። ጉርሻውን አይጎርሰውም። ጉርሻውን ሊጎርሰው ሲል ወይ ስልክ ይደወልበታል ወይ ደግሞ ገነት መታ የሆነ ነገር ሊፈጠር ይገባል። ወይ ደግሞ ጓደኛዋ የሰጠቻት ዝም ብሎ ነገር መሆን አለበት። ምክንያቱም ናታን ሊያፈቅር የሚገባው ኤፍራታንና ኤፍራታን ብቻ ነው። ምክንያቱም ናታን የተፈጠረው ለኤፍራታ ነው ማለት ነው፣ ያው ለድራማው ማለት ነው። ምክንያቱም ኤፍራታም ናታን ትወደዋለች፣ ናታንም ኤፍራታን ይወዳታል። ቤዚ ደግሞ ፍቅር ብቻ አይደለም እልህ ነው ያስገባት እንጂ ናታን ደግሞ አይወዳትም። በመተት የሆነ ነገር ደግሞ መጨረሻው ስለማያምር፣ ስለዚህ ህይወቱ በፍጹም ሊበላሽ አይገባም። ናታን ያ እውነት የሚሰራ ከሆነ ያንን ምግብ መብላት የለበትም። ካልሆነ ግን ወይ ስልክ ሊደወልበት ይገባል፣ ወይ ደግሞ ጓደኛዋ ማለት ቤዚ ብዙ ጊዜ ለጓደኞቿ አትታመንም እና ጓደኛዋ ምናልባት ስለምትቀናባት የተሳሳተ ነገር ልትሰጣትን ትችላለች ብዬ አስባለሁ። በፍጹም ምግቡ መተት የተደረገበትን ሊበላ አይችልም ማለት ነው ናታን። እና ለማንኛውም አብረን የምናየው ይሆናል። እንግዲህ ክፍል 39 በጉጉት እንጠብቃለን። ዛሬ ማታ እንደሚለቀቅ ተስፋ አለኝ። ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለሆናችሁ በጣም ነው የማመሰግነው። Bye bye።